እየመጣች ተኚ፣ የእኛ ቤት ሰፊ ነው አሉ። እንግዲህ ሮዝዬ ፈልሰስ ብላ ህልሟን እያለመች ትገኛለች። ዛሬ ደግሞ ጨራሽ ዱባይ እገባለሁ እያለች ነው። እና ዱባይ ከማን ጋር ነው የምገባው ግን? አልሰማሽም እንዴ ሮዝዬ? ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ውድ ቤተሰብ ያው የትናንቱ ደስታ እንዴት ይዟችኋል ግን? በጣም ተደስታችኋል አይደል? አዎ እያየው ነበር comment ኣችሁ በጣም ደስ እንዳላችሁ፣ በአቋማችን መጽናታችን፣ ጸሎታችን ፍሬ አፍርቷል እያላችሁ ነበር። በትክክል በትክክል የእናንተ ሀሳብ ጭንቀት፣ የእናንተ ጸሎት ወይ ቅዳሴ ሂጄ ነበር ቤተ ክርስቲያን ብቻ ድዋ እያደረግኩ ነበር የምትሉኝ በሙሉ ይሄ ሁሉ ጠርቀም ሲል አንድ ውጤት አምጥቷልና ያው እንኳን ደስ አላችሁ ውድ ቤተሰቦቼ ማለት ነው። ደስ ብሎኛል፣ አይቻለሁ comment ኣችሁን ሁሉ። እና እንግዲህ አሁን እኔም ከስራ ብዛት አንጻር ቶሎ አይደለም ቪዲዮ የሰራሁት የነበረ እና ውዶቼ ብቻ ተመስገን። የመጨረሻውን ደግሞ ከዚህ በላይ የሚያሳምረው ያድርገው። ከዚህ በላይ እንደምንደሰት ተስፋ አደርጋለሁ። ነገሮችን ውስን አድርጎ ብሩኬ በቃ ያለ ቀን ማለት ነው። እና እንግዲህ ሮዚ መታለች ማለት ነው። ሮዚ እኛ ከዚህ ጋር እየተደሰተን ደግሞ በዚህ በሮዚ እናስብ እንዴ? ሮዚ ለምንድን ነው ግን የማታይን? ተይ እንጂ ደስታችን እንኳን ሳንቋጨው ድንገት ደርሰሽ ሌላ ነገር። ውድ ቤተሰብ ማለት አሁን ሮዚን ክፉ ነገር ባንናገር ጥሩ ነው። አንደኛ ያለንበት ነገር ራሱ ክፉ የሚያናገር አይደለም ውዶቼ። ያው የክርስቲያንም የሙስሊምም ጾም ገብቷል። እንግዲህ የሙስሊም ነገ ነው መሰለኝ የሚጀመረው እና ስለዚህ መጥፎ ነገር ባናወጣ ጥሩ ነው። እሷ እንግዲህ መታ የፈለገችውን ነገር እየተናገረች ነው ማለት አንዳንዴ ሮዚን እናመስግናት ብዬ ነው የማስበው። ለምን ሀይሚን ወደፊት እንድትገፋ የተወሰነ ነገር እንቅስቃሴ አድርጋለች ብዬ ስለማስብ እና አንዳንድ ነገሮች በህይወታችሁ ሲመጡ ብቻ ለእናንተ የተሻለ ነገር ሊያመጣ ነው። አሁን ሀይሚና ብሩኬ ያሉበት ነገር ከባለፈው ዛሬ የተሻለ ነው አይደለ? ከዛሬ ደግሞ ነገ የተሻለ ይሆናል። እንደዚህ አይነት ነገሮች ሲመጡ ሀይሚና ብሩኬን ያጠነክራል እንጂ እነሱን የሚያለያይ ምንም አይነት ታምር የለም። እግዚአብሔር ያጣመረውን ሰው ሊለየው አይችልም። እና በሮዚ ወሬ ሮዚ ብሩኬን አፈቅራለሁ ስላለች ብቻ ሀይሚና ብሩኬ ላይ ምንም የሚፈጠር ታሪክ የለም። እንደነገርኳችሁ ፍቅራቸው ነው የሚጠነክረው። ከዚህ በፊት የነበሩ ነገሮችን ታያላችሁ ብዬ ማለት አይታችኋል። እንግዲህ የነበረውን በናቲን በኩል በዛኛው ማን ነበረ ቤካ ቤክ የሚባለው የሀይሚ አፍቃሪ ልብሷን እስከ ማለት ቲሸርት አሰርቶ እስከ መልበስ ፎቶዋን እስከ መለጠፍ በጣም ብዙ ነገሮችን አደረገ። ዛሬ የለም ያን ልጅ አድራሻ ሁሉ ጠፍቷል። ዩቲዩብ ራሱ እየተጠቀመ አይደለም ይመስለኛል። እና ሰው የራሱ የመሰለውን ነገር ያደርጋል። ግን ያው ውጤቱ ዞሮ ዞሮ ምንም ለእነሱ የሚያገኙት ፋይዳ የለም ማለት ነው። ፍቅር ደግሞ በግዴታ የሚሆን ነገር እስከሌለ ድረስ ሮዛ ደግሞ ይገርማችኋል፣ እኔ እስካሁን ድረስ እየቀለደች ነበር የመሰለኝ። አሁን ግን ስትምል የምርም እች ልጅ serious አፍቅረዋለች እንዲህ አልኩኝ። እናንተ ማለች እኮ ወላሂ እያለች ማለት የምታበረታቱኝ ሰዎች አመሰግናለሁ። ወላሂ እንዴ የምር ነበር ፍቅሯ እንዴ! ኧረ ሮዚ ተይ ተይ ተረጋጊ። እኔ አንድ ሰው በእምነቱ ከማለ በቃ እውነት ነው ብዬ ነው ማስበውና ወላሂ ስትል ትናንት በጣም ነበር ያጠራጠረችኝ። ነገር ግን ሮዚዬ ማለት እኔ አሁን ክፉ መናገር አልፈልግም፣ ግን ከዚህ ጋር ማን ነው ራሱን ዝቅ እያደረገ ያለው? ማን ነው ውርድ እያለ ያለው? አንቺ ራስሽ ነሽ። የሚደግፉሽም ደግሞ ምንም በቃ ለአንቺ ምንም ጥቅም የማይሰጡሽ ሰዎች ናቸው። በነገራችን ላይ ማለት አተርፍ ባይ አጉዳይ ነው የምትሆኘው አንቺ ከዚህ ጋር ምንም የምታተርፊው ነገር ስለሌለ። ሲጀመር ያው ዱባይ የምትሄጂው በራስሽ መንገድ ካልሆነ በስተቀር ብሩኬን ተመርኩዘሽ እንዳልሆነ ግልጽ ነው። ምክንያቱም ምንም የተጨበጠ ነገር ላይ እንዴት ዝም ብለሽ መራመድ አለ እንዴ? ማለት ጉድጓድ ዝም ብለሽ ብትራመጅ አይንሽን ጨፍነሽ ጉድጓድ ውስጥ ነው የምትገቢው አይደለም? ከብሩኬም ላይ አንድ ነገር ያየሽው ነገር እስከሌለ ድረስ ይህን ያክል እርግጠኛ ሆነሽ ልታወሪ አትችይም። እና ብቻ ኧረ የእሷ ነገር ግራ ነው የሚገባው ማለት ነው። ብሩኬ እንዳፈራቸው ማንንም እንዳፈራ አላለችም። ብሩኬ ህፃን ልጅ ነው እንዴ? አንቺ ምን ሆነሻል ግን ሮዚ? እንዴ እንደ ህፃን ልጅ ነው እንዴ የምታየው? ብሩኬ እናቴ በዚህ ሰዓት ማለት ነው ጆሮውን ብትበጥሹ እንኳን ከሀይሚ ውጭ ማንንም አያዳምጥም። ከዚህ ጋር ማንም ሴት እንደዚህ ብትጠበስ አይሸተውም ብሩኬ። እንግዲህ ይቅርታ አድርጉልኝ አፍቃሪዎች፣ ምንም ማድረግ አይቻልም። የምናየውን ነው የምንመሰክረው አይደለ? እሱ ከሀይሚ ውጭ ማንም አይታየውም። ከዚህ ላይ ለምን የፈለገ ነገር አይመጣም። እና እኔም እኮ ነገ ህይወት አለኝ ምናምን ምናምን ያልሽ ነበረ። እና ሮዝዬ ነገ ህይወት ካለሽ ለምንድን ነው በዚህ ያክል ራስሽን ዝቅ የምታደርጊው? ምን ልታተርፊ ነው ራስሽን የምታዋርጂው? እኮ እኔ እኮ እያልኩ ነው እንደዚህ በመሆኗ ራሷን ነው እንጂ የምታዋርደው ከዚህ ጋር ማንንም የምትነካው ነገር የለም። ብሩኬና ሀይሚን እንድች የምታናጋቸው ነገር የለም በፍጹም። ግን ነገ ለሚያፈቅራት ሰው ነገ ለሚመጣው ለህይወቷ ግን ምን አይነት ሴት እንደሆነች ነው የሚገምታት። አሁን እኮ ረዚ ይሄ መጥፎ ባህሪ ይኑርባት ጥሩ ባህሪ ይኑርባት ምንም የምናውቀው ነገር የለም። ሰው ግን ባየው መሰረት ስለሚፈርድ ያ ለእሷ የሚመጣ ወንድ አመለካከቱ አሀ እንደዚህ አይነት ነበረች እንዴ፣ እንደዚህ ታደርግ ነበር እንዴ ብሎ ነው የሚገምታት። እና ፍቅረኛሞች አይደሉም። ፍቅረኛሞች ያልሆኑ እንደሆነ ብሩኬን አስገድደሽ ያንቺ ማድረግ አትችይም። By the way በቃ ይሄ ነው ዋናው ነገር። ፍቅር ከሁለት እንጂ ከአንዱ ወገን አንዱን ብቻ ነው የሚጎዳው። So ትጎጃለሽ ማለት ነው። አዳፍንሹ እዛው ቢቀር ኑሮ ጥሩ ነበር። ይሄን ያክል ስምሽ በየቦታው አይጠራምም፣ በየቦታውም አትዘቀዘቂም ነበረ። እንግዲህ ወይም በቃ አንቺ በዚህ መልኩ ማወቅ የፈለግሽው ነገር አለ፣ ሀይሚና ብሩኬ የእውነት ፍቅረኛሞች ናቸው አይደሉም የሚለውን አጣሪልን ብሎ የላከሽ ሰው አለ። ያንን ነገር እውነቱን እንዲያወጡ ነው የፈለግሽው። እንደኔ አመለካከት እንደዛ ነው የሚመስለኝ። ምክንያቱም አንቺና ብሩኬ የማይሆን ነገር እኮ ነው፣ የማይሆን ነገር ነው ሮዝዬ። እና ምናልባት እንደዚህ ያለች ሰው ካለ በቃ እውነት ነው ሀይሚና ብሩኬ አዎ ፍቅረኛሞች ናቸው። ነገ ከነገ ወዲያ ደግሞ በትክክለኛው መንገድ መጥተው ይፋ ያደረጉት ጊዜ ማን ነው ከዚህ ጋር የሚከስረው? ሮዚ።